ሁላችንም ውሃ ለጤና ጠቃሚ መሆኑን እናውቃለን፣ ነገር ግን አንጠጣም። በተለይ ደግሞ dedicated ሆነን ምሳችንን፣ ቁርሳችንን እንዲሁም ደግሞ እራታችንን እንደማንዘለው ሁሉ ውሃም ደግሞ በሰዓቱና በሚገባ መጠን ያህል መውሰድ አለብን። በተለምዶ 2 ሊትር በቀን ለጤና አሪፍ ነው ይባላል። ነገር ግን እንደየሰው ይለያያል። ማለትም ስፖርተኛ የሆነ ሰው 2 ሊትር በቀን በቂ ላይሆንለት ይችላል። እንዲሁም ደግሞ እንደየኪሎአችን እንዲሁም ደግሞ እንዳለንበት የ physical exercise ወይም ደግሞ የምንሰራው የስፖርት አይነት የውሃ መጠናችን የተለያየ ነው ማለት ነው። በዛሬ ቪዲዮአችን ምን ያህል በቀን ውሃ ያስፈልገኛል ብላችሁ ለምትጠይቁ ሰዎች ኪሎአችሁን፣ ያላችሁበትን የአየር ሁኔታ እንዲሁም ደግሞ በሳምንት ስንት ቀን እንቅስቃሴ እንደምታደርጉ፣ ምን አይነት እንቅስቃሴም ደግሞ እንደምትሰሩ comment ላይ ከጻፋችሁልኝ ምን ያህል የውሃ መጠን በቀን እንደሚያስፈልጋችሁ የምጽፍላችሁ ይሆናል ማለት ነው። እንዲሁም ደግሞ በቪዲዮ መጨረሻ ይህንን ነገር እንዴት calculate አድርጋችሁ ራሳችሁ ማወቅ እንደምትችሉ የምነግራችሁ ይሆናል ማለት ነው። በዛሬ ቪዲዮአችን ስለ ውሃ በሳይንሳዊ መንገድ የምንረዳ ወይም ደግሞ የምናውቅ ይሆናል ማለት ነው። ወደ ቪዲዮ። የመጀመሪያው ውሃ በተፈጥሮ hydration እንዲፈጠር ያደርጋል ለሰውነታችን። ማለትም የትኛውም የምግብ መፍጨት ስርዓት ብትሉ እንዲሁም ደግሞ ከሰውነታችን ያለው መርዝ የሚወገድበት ውሃን በመጠቀም ነው። ብዙ ጊዜ አጋጥሟችሁ ከሆነ የሰውነት ድርቀት፣ ድካም የሚሰማችሁ ከሆነ፣ አልፎም ተርፎም ደግሞ የራስ ምታት ከፍ ብሎ ከመጣ ይሄ ማለት dehydration ወይም ደግሞ የ hydration ተቃራኒ process ነው። ማለትም የውሃ ሰውነታችሁ እያጣ ሲመጣ ወይም ደግሞ ውሃ በሰውነታችሁ ውስጥ እጥረት ካለ እንደዚህ አይነት ምልክቶች ይከሰታሉ ማለት ነው። ይህንን process ታዲያ በምንድን ነው ማስተካከል የሚቻለው? በ hydration ወይም ደግሞ ውሃ በመጠጣት ነው ማለት ነው። ስለዚህ ይህን ያህል እንኳን ውሃ ላይ ትኩረት ባታደርጉበት፣ ነገር ግን ከእንደዚህ አይነት ጉዳቶች ለመራቅ ስትሉ ውሃን በጣም እንደ አስፈላጊ፣ እንደ ምግቡ ሁሉ ውሃንም እንደ አስፈላጊ ነገር በጣም መቁጠር ይኖርባችኋል ማለት ነው። ሁለተኛው ደግሞ የውሃ ጥቅም ክብደት ለመቀነስ ይረዳል። ይረዳል ስላችሁ ማገዝ ብቻ ነው እንጂ በደንብ ምግብ እየበላችሁ ውሃ ስለጠጣችሁ ክብደት ትቀንሳላችሁ ማለት አይደለም። ያ ማለት ካሎሪያችሁን ከጨመራችሁት ክብደት መቀነስ እንዳታስቡት ጭራሽ። ምክንያቱም ካሎሪያችሁ እየጨመረ ውሃ የምጠጡ ከሆነ ምንም ዋጋ የለውም። ነገር ግን ምን አይነት ዘዴ ነው የምትጠቀሙት? ምን አይነት መንገድ ነው የምትጠቀሙት? ውሃን ክብደት ለመቀነስ እንዲረዳችሁ ምግብ ከመብላታችሁ ወይም ደግሞ ከመጀመራችሁ በፊት ምን ታደርጋላችሁ? ውሃ ትጠጣላችሁ። በዚህ ሰዓት ሰውነታችሁ full የሆነ ወይም ደግሞ ምግብ ያገኘ feel እንዲያደርግ ታደርጉትና ከዛ በኋላ የምትበሉት ካሎሪ እንዲቀንስ ታደርጋላችሁ። ብዙ ምግብ እንድትበሉ አያደርጋችሁ ማለት ነው፣ ብዙ ውሃ ከጠጣችሁ። በዚህ መንገድ የካሎሪ መጠናችሁን ቀነሳችሁት ማለት ነው። ካሎሪ ምንድነው ካላችሁ በቀን የምናገኘው የኃይል መጠን ነው። ከምግብ የሚገኝ ወይም ደግሞ ከስድስቱ ንጥረ ነገሮች እናውቃቸዋለን። ስድስቱ ንጥረ ነገሮች ምን ምንድን ናቸው? ፕሮቲን፣ ካርቦሃይድሬት፣ fat፣ ቫይታሚን እና ሚነራል እንዲሁም ደግሞ ውሃ በራሱ ነው ማለት ነው። ከነዚህ የሚገኝ የካሎሪ መጠን ነው እና ይሄ የኃይል መጠን ደግሞ በተለያየ እንቅስቃሴ እንድናደርግ፣ እንድናስብ፣ እንድንቆም የሚያደርገን ካሎሪ ሲኖር ነው ማለት ነው። ካሎሪያችንን እንዴት calculate እናደርጋለን የምትሉ፣ እንዴት እናውቃለን የምትሉ ካላችሁ ደግሞ በሌላ ቪዲዮ መመለስበት ይሆናል ማለት ነው። ሌላኛው ደግሞ ክብደት ለመቀነስ የምንጠቀምበት መንገድ ምንድን ነው? አንዳንድ ሰዎች አለን እንደዚህ ጣፋጭ መጠጦችን የምናበዛ፣ ጣፋጭ ምግቦችን የምናበዛ፣ በተለይ ደግሞ ጣፋጭ መጠጦች የሚባሉትን ጁስም ሊሆን ይችላል፣ low calorie ሆነው ምንም ጥቅም ሳይኖራቸው ግን ጣፋጭ ብቻ ስለሆኑ ወይም ደግሞ ምንም የካሎሪ ወይም ደግሞ የ valuable food ሳይሆኑ ወይም ደግሞ ዋጋ ያለው food ማለትም ለሰውነታችን የማይጠቅም ተራ ነገር ወይም ደግሞ ተራ የሚባል ጣፋጭ መጠጥ ሆኖ ያንን ነገር በመውሰድ ብዙ ካሎሪ እያገኘን ነገር ግን ሰውነታችን የሚያስፈልገውን የፕሮቲን፣ የካርቦሃይድሬት እንዲሁም ደግሞ የ fat መጠን ሳናገኝ ከቀረን እንደዚህ አይነት መጠጦች ጣፋጭ መጠጦች ወይም ደግሞ ጥቅም የሌላቸው መጠጦች በመባል ይታወቃሉ። እነዚህ ምን ያደርጉናል? ክብደት እንድንጨምር፣ ምን አይነት ክብደት ነው የምንጨምረው? ስብ የተሞላበት ጤናማ ያልሆነ ክብደት እንድንጨምር ያደርጉናል። እነዚህን ታዲያ በምን እንተካለን? በውሃ በምንተካበት ሰዓት ጤናችንን እንመልሳለን። ሁለተኛ ደግሞ ከብዙ በሽታዎች እንድንድን ያደርገናል። ከምን ከምን? ከስኳር፣ ከደም ግፊት ሊሆን ይችላል፣ ከተለያዩ ተያያዥ በሽታዎች ለመዳን ያግዘናል ማለት ነው። ስለዚህ ክብደት ለመቀነስ የምታስቡ ሰዎች ምግብ ከመብላታችሁ በፊት ውሃ መጠጣት እንዲሁም ደግሞ ይህንን ነገር ደግሞ በውሃ በመተካት ጤናማ ህይወት መምራት ይኖርባችኋል ማለት ነው። ሶስተኛው ደግሞ ምንድነው? ምግብን መፍጨት ይረዳናል። ምክንያቱም አንደኛ የምንበላው ምግብ ተጠቀምነው ወይም ደግሞ በላን፣ ከዛ በኋላ ግን በምን ይፈጫል? ያ ማለት at least እንኳን ስለ ሳይንስ know-how እንኳን ባይኖራችሁ፣ ምንም አይነት know-how ባይኖራችሁ የትኛውም ዱቄት ያለ ውሃ ሊሟሟ ወይም ደግሞ ጥቅም ላይ ሊውል አይችልም አይደለ? ሊጋገር ሲል ማለት ነው። ስለዚህ ሰውነታችንም ደግሞ process የሚያደርገው እንዴት ነው? የምንበላውን ምግብ በውሃ እየፈጨ እየፈጨ ይሄድና ከዛ በኋላ ጥቅም ላይ እንዲውል ያደርግልናል ማለት ነው። ምግብ ለመፍጨት ብቻ ሳይሆን ጥቅም ላይም ደግሞ እንዲውል በደም አማካኝነት ተዘዋውሮ ምግብ እንዲዳረስ የሚያደርግልን ውሃ ነው ማለት ነው። አራተኛውና ደግሞ በተለይ ደግሞ በጣም በትኩረት ልታደርጉበት የሚገባው ጤናማ ቆዳን ያበረታታል ወይም ደግሞ ጤናማ ቆዳ እንዲኖራችሁ ያደርጋችኋል። ያ ማለት ምን ማለት ነው? ብዙ ውሃ የሚጠጣ ሰው ካያችሁት ፊቱ ጥርት ያለ ነው። ያ የሚሆንበት ዋና ዋና ምክንያቶች አሉ። ምክንያቱም እንደምናውቀው ስድስት ንጥረ ነገሮች አሉ። ከዛ ውስጥ ግማሾቹ soluble ናቸው ወይም ደግሞ ከቫይታሚኖች ውስጥ መግባት እንችላለን። ወይም ደግሞ ሚነራሎች ውስጥ በምንገባበት ሰዓት ውሃ ከሌለ ወይም ደግሞ ውሃ function የማያደርግ ከሆነ በሰውነታችን ላይ ያ የምንወስደው ቫይታሚኖች ጥቅም ላይ ላይውሉ ይችላሉ። ማለትም አሁን ለምሳሌ ቫይታሚን C የሚባለው የቫይታሚን አይነት soluble in water ወይም ደግሞ በውሃ የሚሟሟ ነው። በዛ ላይ ደግሞ ለቆዳ ውበትና ጥራት በጣም ጥቅም ያለው ነው። ቫይታሚን E የምንለውም በተለይ ለቆዳችን ውበት አስተዋጽኦ አለው። እነዚህ ቫይታሚኖች እንዲሰሩ ወይም ደግሞ ጥቅም ላይ እንዲውሉ የሚያደርገው ውሃ ስለሆነ ውሃ በሚገባው መጠን ስትወስዱ የቆዳችሁ ውበት የተስተካከለ እንዲሁም ደግሞ ያማረ እንዲሆን ይረዳችኋል ማለት ነው። ስለዚህ ውሃን መጠጣት እንዳትረሱ። በቀን ውስጥ የሚያስፈልጋችሁን የውሃ መጠን እንዴት በሳይንሳዊ መንገድ calculate አድርጋችሁ አስልታችሁ ማወቅ ይቻላል የሚለው ነገር ደግሞ ስናይ፣ አሁን ለምሳሌ አበበም ሊሆን ይችላል አየለ የሰውነት ክብደቱ 70 ነው እንበል። ከዛ በኋላ ምን ያደርጋል ይህ ሰውዬ? ለማንኛቸውም የሚሰራ ነገር ነው። የሰውነት ክብደታችሁን ታውቁታላችሁ። ከዛ በኋላ ከ30 እስከ 35 ባለው ታበዙታላችሁ ማለት ነው። ለምሳሌ አበበ 70 ኪሎ ነው ብለናል። አበበ አሁን ለምሳሌ በ30 ሲያባዛው 70ን ስንት ይሆናል? 2100 ሚሊ ሊትር ይሆናል። ያ ማለት 2.1 ሊትር ማለት ነው። 70ን ደግሞ በ35 ሲያባዛው ስንት ይሆናል? 2450 ሚሊ ሊትር ወይም ደግሞ 2.45 ሊትር ይሆናል ማለት ነው። ስፖርት ስትሰሩ ደግሞ ይሄ አሁን ያገኘው ነው range ምንድነው? ከ2.1 ሊትር እስከ 2.4 ሊትር በቀን አበበ የግዴታ መውሰድ ያለበት ነው። ጤናማ ምንም አይነት ነገር ሳያደርግ የሚወስደው ወይም ደግሞ የሚጠቀመው የውሃ መጠን ነው። ስፖርት የሚሰራ ከሆነ ወይም ደግሞ ስፖርት ወይም ደግሞ እንቅስቃሴ የሚያደርግ ከሆነ ደግሞ ምን ያደርጋል? ከግማሽ እስከ 1 ሊትር ውሃ ኪሎ ላይ ከተሰላው ላይ መጨመር ይኖርበታል ማለት ነው። አሁን ለምሳሌ ከ2.1 እስከ 2.4 ብለናል። ስለዚህ 1 ሊትር ሲጨምርበት 3.4 ሊትር በቀን maximum፣ እንዲሁም ደግሞ minimum ስንት ይሆናል ማለት ነው? 2.6 ሊትር በቀን minimum፣ maximum ደግሞ 3.4 ሊትር ይወስዳል ማለት ነው። ለዛሬ ይዤላችሁ የመጣሁትኝ የውሃን ጥቅም ከብዙ በጥቂቱ ይዤላችሁ መጥቼ ነበረ። በሌላ ቪዲዮ እንደዚህ ጠቃሚ ጠቃሚ ቪዲዮዎችን የምሰራላችሁ ስለሆነ like፣ share፣ subscribe እንዲሁም ደግሞ ቤተሰብ መሆን አትርሱ እላለሁ። በሌላ ቪዲዮ እስክንገናኝ ድረስ peace out።